አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዱ አባታችን ቀሲስ ዮሴፍ፣ የእግዚአብሔር ቤተሰቦች፣ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ በአምላካችን በልዑል እግዚአብሔር ስም እንደምናመሻችሁ። አሜን። በቸርነቱ የሰበሰበን በፍቅሩ የሳበን ያው እግዚአብሔር ዛሬም ዘወትርም ስሙ የተመሰገነ ይሁን። መምህረ ጽድቅ ጌታ መድኃኒት ኢየሱስ ክርስቶስ በመካከላችን ተገኝቶ ጉባኤያችንን እንዲባርክልን የምንማረውን ትምህርት እንዲያስተምረን ቅዱስ ፍቃድ ይሁንልን። የሊዲያን ልብ የከተተ ለቅዱሳን አባቶቻችን የቅዱሳት መጻሕፍትን ምስጢር ያደላደለላቸው የገለጠላቸው እግዚአብሔር መንፈስ ቅዱስ የቅዱሳት መጻሕፍትን ምስጢር እንዲገልጥልን፣ ዓይነ ልቦናችንን እንዲያበራ፣ እዝነ ልቦናችንን እንዲከፍትልን ቅዱስ ፍቃዱ ይሁንልን። አሜን። ባለፈው ትምህርታችን በቀዳማዊ ቆሮንቶስ ምዕራፍ 10 ቁጥር 13 ያለውን ኃይለ ቃል አንስተን እንደ እግዚአብሔር ፍቃድ ተማምረናል። በዚህ ትምህርት ያነሳናቸው ዋና ዋና ነጥቦች ነበሩ። ይህ ቁጥር 13 ምዕራፍ 10 ቁጥር 13 በዋናነት ሶስት ነጥቦችን እንደሚያነሳ አይተናል። አንደኛ ለሰው ሁሉ ስለሚደርሰው ፈተና ይገልጥልናል። ስለዚህ የቆሮንቶስ ክርስቲያኖች በተለየ ሁኔታ እንደተፈተኑ አድርገው ራሳቸውን እንዳይቆጥሩ ይመክራል ብለን አንስተናል። ሁለተኛ እግዚአብሔር ወደኛ እንዲመጣ ፈተና ሲመጣ ዝም ሲል ወይም ሲፈቅድ እግዚአብሔር በፈተናው ውስጥ ዋጋ እንድናገኝ ስለሚፈቅድ፣ ስለሚያስብልን፣ ስለሚወድልን ነው። ስለዚህ እግዚአብሔር ማንም ሰው ከሚቻለው በላይ እንዳይፈተን ይጠብቀዋል። ከሚቻላችሁ በላይ እንድትፈተኑ የማይተዋችሁ እግዚአብሔር የታመነ ነው ብሎ ነው ቅዱስ ጳውሎስ የሚገልጠው። እግዚአብሔር ታማኝ ስለሆነ አቅማችንንም ስለሚያውቅ ከአቅማችን በላይ እንድንፈተን አይተወንም። ሰው ከአቅሙ በላይ በጥፋት የሚገባውና የሚፈተነው ምን አይነት ፈተናን እንደሆነ መጽሐፍ ቅዱስ ይገልጥልናል። እያንዳንዱ በገዛ ምኞቱ ሲታለል ሲሳብ፣ ምኞት ኃጢአትን ወልዳ ኃጢአት ደግሞ ሞትን ታመጣበታለች። የዚህ አይነቱ ፈተናን ሰው ምኞቱን በማሸነፍ ኃጢአትን እምቢ በማለት የዲያብሎስን የማታለል የሽንገላ አንደበቶች እምቢ ብሎ እግዚአብሔርን እሺ በማለት የሚያሸንፋቸው ናቸው። የሰው ልጆች ግን ፍቃዳቸውን በሰጡት መጠን በጠላት ይፈተናሉ። እግዚአብሔር ግን ወዶና ፈቅዶ ወደኛ ፈተና ሲመጣ ዝም ሲለን የፍቃዳችንን ኃይልና አቅም ሰይጣን ፍቃዳችንን ማለፍ አለመቻሉን ከዛም አልፎ በስጋም በነፍስም የምንፈተናቸው ከባድ የምንላቸው ፈተናዎች በሙሉ እግዚአብሔር የእኛን አቅም ሳያውቅ ፈተና ወደኛ እንዲመጣ አያደርግም። የሚመጣውን ፈተና ከሚቻለን በላይ አይደለም ብለን የአባታችንን የኢዮብን ታሪክ ከብሉይ ኪዳን አንስተን ተመልክተናል። ኢዮብ በመጀመሪያ የተፈተነው ፈተና እግዚአብሔር ራሱ ሰይጣን ልፈትነው ብሎ እግዚአብሔርን ሲያስፈቅደው በእርሱ ላይ አንዳች አታድርግ ነበር ያለው። ሁለተኛ ነፍሱን እንዳትወስድ ነው ያለው። በመጀመሪያው በእሱ ላይ አንዳች እንዳታደርግ ያለውና የኢዮብ የሆኑት ሁሉ ሲጠፉ ኢዮብ የተፈተነውን ፈተና ኢዮብ ተፈትኖ እንደሚያልፍ እግዚአብሔር ያውቅ ነበር። ስለዚህ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስሙ የተመሰገነ ይሁን አለ። ያን ፈተና ማንም ሰው መፈተንም ማዳመጥም ያቅተዋል። ኢዮብም ልክ እንደኛ ሰው ነው። ነገር ግን እግዚአብሔር ደረጃችንን መጠናችንን የምንችለውን ሳያውቅ ፈተና ወደኛ ያመጣምና በኢዮብ ላይ አንዳች እንዳታደርግ ብሎ ነው እግዚአብሔር በመጀመሪያ ሰይጣን ሊፈትን ባስፈቀደበት ጊዜ የፈቀደለት። በሁለተኛው ፈተና ነፍሱንና ስጋውን እንዳይለይ ነግሮት በእርሱ ላይ ግን ማንኛውንም ፈተና እንዲያመጣ ፈቀደለት። ኢዮብ ከራስ ፀጉሩ እስከ እግር ጥፍሩ በደዌ ተመታ። ኢዮብ እንጨት ወስዶ ሰውነቱን በማከክ እረፍት ለማግኘት እስኪፈልግ ድረስ ጥፍሮቹ እስኪነቃቀሉ በደዌ ተመታ። ኢዮብ የሚነዘንዝ ብሎ የገለጠውን አይነት ሕመም፣ ቁስል፣ ደዌ ተቀበለ። ኢዮብ ከደዌው ጽናት የተነሳ መልኩ ተቀይሮ የሚያውቁት ሰዎች እንኳን እስኪሳሳቱ እስኪደርስ በስጋ ደዌ ተመቶ ነበር። ይህ ሁለተኛው ፈተና ነው። እግዚአብሔር ሁለተኛውን አንደኛ አንደኛውን ሁለተኛ አድርጎ እንዲፈትነው ለሰይጣን አልፈቀደለትም። የኢዮብን ደረጃ ስለማወቅ ሚስቱ አጋሩ ምን ትጠብቃለህ ነው ከዚህ በላይ ያለችው። እግዚአብሔርን ስደብና ሞት አለችው። ኢዮብ የቻለውን ፈተና እሷ መቻል አልቻለችም። አንዳንድ ጊዜ አብረውን ያሉ ሰዎች በክብራችን፣ በሞገሳችን፣ በድላችን፣ በማሸነፋችን፣ በመቆማችን ጊዜ አብረዋል። በሐሳራችን፣ በመከራችን፣ በማጎንበሳችን፣ በመድቀቃችን፣ በመውደቃችን ዘመን የሉም። ከክብራችን ጋር ብቻ የሚፋቀሩ ሰዎች አሉ። ከልዕልናችን ጋር ብቻ የሚጋቡ ሰዎች አሉ። የኢዮብ ሚስት እንደዚህ አይነት ሰው ነበረች። እንዲህ አይነት ሴት ነበረች። ይገርማል። የኢዮብ መልስ ግን አሁንም ያልተሸነፈውን ማንነቱን ያሳያል። ከእግዚአብሔር ዘንድ መልካም ሁሉ ተቀበልን፣ ክፉ ሲመጣብን አንችልምን አላት። እውነት ነው። በክፉም በደጉም ወቅት የሚያመሰግን የሚጸና ሰው እግዚአብሔር ይወዳል። የአንዳንድ ሰው አምልኮ እንደ ኢዮብ ሚስት ነው። በመልካም ጊዜ ነው። በበረከት ወቅት ነው የሚያመሰግነው። በማጣት ወቅት፣ በመፈተን ወቅት፣ በክፉዎቹ ቀናት ማመስገን ማምለክ የሚያቅተው በርካታ ሰው አለ። እግዚአብሔር ግን በእነኚህ ሁሉ ፈተና ውስጥ ምኞታቸውን የመከተላቸው ነገር ይገለጣል እንጂ ማንንም ከሚችለው በላይ እግዚአብሔር አይፈትንም። ሌላው ቅዱስ ጳውሎስ የነገረን ነገር እግዚአብሔር ከምንችለው በላይ እንድንፈተን አይፈቅድም ብቻ አይደለም፣ በማንኛውም ፈተና ውስጥ መውጫውን ይሰጠናል ነው ያለው ቅዱስ ጳውሎስ። በማንኛውም ፈተና ውስጥ መውጫ አለው። ያ መውጫ ትምህርት መማር ነው። ያ መውጫ እምነት ነው። ያ መውጫ ጸሎት ነው። ያ መውጫ ፍቅር ነው ብለን አንስተን ተመልክተናቸዋል። ይህን ትምህርት ስንጠቀልለው በሁላችንም ሕይወት ውስጥ ከሚመጣው ፈተና ውስጥ በዋናነት ትኩረት መስጠት ያለብን ነጥብ ትምህርቱ ላይ ነው። ትምህርቱ ላይ ባለማተኮራችን ትምህርቱን ተረድተን እስክንጨርስ ድረስ አንዳንዴ ፈተናዎች ይቆያሉ። እግዚአብሔር ሊያስተምረን የወደደውን ትምህርት ወደ ልባችን ወደ አእምሯችን ማስገባት ይገባል። እንደማይጠቅመን ሊያሳየን የፈለገውን ነገር ልንጥለው ይገባል።
እግዚአብሔር በመንፈሳዊ ሕይወት ሊያሳድገን ሊያደርሰን የፈለገው እድገት ላይ መድረስ አለብን፣ መያዝ አለብን፣ ከፍ ማለት አለብን። እግዚአብሔር መንፈስ ቅዱስ ወደ እውነት ሁሉ ይመራችኋል ነው የተባለው። በፈተናዎች ሁሉ ውስጥ እያሳለፈ እግዚአብሔር ይመራናል። በእሳትና በውሃ ውስጥ አልፈን ወደ እረፍት ስንደርስ በእሳትና በውሃ ውስጥ በማለፍ ያለውን ፈተና እንድንረዳ እግዚአብሔር ይፈልጋል። እግዚአብሔር መውጫውን አብሮ ይሰጠናል። ደካሞች ነን፣ ድካማችንን ያውቃል። ቅዱስ ጳውሎስ በዕብራውያን መልእክቱ ላይ እንደኛ በስጋ ስለተካፈለ ድካማችንን የማያውቅ ሊቀ ካህን የለንም ይላል። እርሱ ይሄን ደካማ ስጋ ተዋህዶ በደካማ ስጋ ውስጥ ያለውን ፈተና ተፈትኖታል። ስለዚህ ድካማችንን ሁሉ የሚያውቅ፣ በድካማችን ሁሉ የሚራራልን፣ ሊያግዘን የሚችል የታመነ ሊቀ ካህን አለ። በድካማችን ያግዘናል። መከራችንን ድካማችንን ሁሉ ያውቃል። ስለዚህ መውጫ መሰላሉን ይዘረጋል። አሁን ብዙ ሰው እግዚአብሔር መውጫውን ዘርግቶለት ዓይኑ ግን የሚተከለው መከራው ላይ ነው። መሰላሉን አይቶ ከመውጣት ይልቅ ወደ ላይ ከፈተናው ከማምለጥ ይልቅ በፈተናው ውስጥ መኖርን ይመርጣል። ያ ምርጫ ነው ከፈተናችን እንዳንወጣ የሚያደርገን። እንድንማር እግዚአብሔርን እንድናይ የእምነት ኃይል፣ የጸሎት ሕይወት፣ ፍቅር፣ ቃሉን መማር፣ እግዚአብሔር እያስተማረን ያለውን ትምህርት ለመረዳት መትጋት ያስፈልጋል። በዚህ ውስጥ የዚህ ማጠቅለያው ማስተዋልን እንዲሰጠን መለመን ጭምር። እግዚአብሔር የማስተዋል አምላክ ነው። ማስተዋልን ለሁላችንም ያድለን። ትንቢተ ኢሳይያስ ምዕራፍ 11 ላይ በክርስቶስ ለሚያምኑት ይሰጣል የተባለ ሰባት ሀብታት አሉ። ከእነኚህ ከመንፈስ ቅዱስ ስጦታዎች አንደኛው የማስተዋል ይለናል። የማስተዋል መንፈስ ያድርበታል ይላል። የምን መንፈስ? የማስተዋል። በአካባቢያችን በሕይወታችን እየሆነ ያለውን ነገር ማስተዋል ማለት ነው። ስናስተውል የምናተኩረው ነገር፣ ለመፍትሄው የምንተጋው ትጋት፣ ያ ብቻም ሳይሆን ለመውጣት እውነተኛውን ትክክለኛውን መንገድ እንጓዛለን ማለት ነው። እግዚአብሔር ማስተዋል ይስጠን ለሁላችንም። ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይለናል ቅዱስ ጳውሎስ። ያው ትዕግስትን አንስተነዋል ባለፈው። ዛሬ ቀጣዩን ትምህርት እናያለን። በተለይ ምዕራፍ 10 ከቁጥር 14 እስከ ቁጥር 22 ያለው ክፍል አብሮ ተያያዥነት ያለው ክፍል ስለሆነ እንደ እግዚአብሔር ፍቃድ ለማየት እንሞክራለን። የእግዚአብሔር ቸርነት፣ የእናታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ጸሎታቸው፣ ረድኤታቸው፣ በረከታቸው ድል የማትነሳ ጥርጥር ነቅ የሌለባት ሃይማኖታቸው ከሁላችንም ጋር ትሁን። አሜን። መጽሐፍ ቅዱስን በርካቶች ከኛ በፊት የነበሩ ቅዱሳን ተመርተውበታል፣ አንብበውታል፣ ተርጉመውታል። ሀተታዎቹን ትርጓሜዎችን በሙሉ አብራርተው ለሚመጣው ትውልድ ከትበው ጽፈው አስተላልፈውልናል። መጽሐፍ ቅዱስ የዘመናት ሁሉ እስከ ዘላለም የሚኖር መመሪያ ነው። እግዚአብሔር ቃል እውነት ነው። ዮሐንስ 17:17 ላይ ቃልህ እውነት ነው ይላል። የእግዚአብሔር ቃል እውነት መሆኑ ብቻ አይደለም፣ ብርሃን ነው። ይሄ መሆኑ ብቻ አይደለም፣ ቃሌ ለዘላለም ጸንታ ትኖራለች ይላል። ሳሩ ይደርቃል፣ አበባው ይረግፋል፣ የሰው ልጆች ይሞታሉ፣ ቃሌ ግን ይለናል ለዘላለም ጸንታ ትኖራለች ይለናል የእግዚአብሔር ቃል። የእግዚአብሔር ቃል ለዘላለም የሚሆን ምክር ነው። ለቆሮንቶስ ክርስቲያኖች የተሰጠው ምክር ለእኛም መንፈስ ቅዱስ በቅዱስ ጳውሎስ አማካኝነት የሰራው ምክር ነው። ስለዚህ ለእኛም ይሆናል። አሁን ምዕራፍ 10 ከቁጥር 1 እስከ ቁጥር 13 ማስጠንቀቂያ ነው የተሰጠን። ስለ ፈተና ነው የተነገረን። በዘመነ ብሉይ የነበሩት አባቶች እስራኤል ዘሥጋ ተነስተው ነው ትምህርት የተሰጠን። ያን ከነገረን በኋላ ቅዱስ ጳውሎስ ከምዕራፍ 8 ጀምሮ የተንደረደረበትን ትምህርት ወደ ዋናው የመቋጫ ሐሳቡ ይመጣል። ያ ምንድነው? የአምልኮ አንድነት ነው። ከእግዚአብሔር ጋር የሚኖረን የአምልኮ አንድነት። አንድ ሰው ከአንዱ መንፈስ ጋር ይተባበራል። ከአንዱ መንፈስ ጋር ህብረት መፈጸም ብቻም ሳይሆን ከአንዱ መንፈስ ጋር አንድነት ይኖረዋል። ወይም ከእግዚአብሔር መንፈስ ጋር ይተባበራል፣ ህብረት አንድነት ይኖረዋል። ወይም ደግሞ ከሰይጣን መንፈስ ጋር ይተባበራል፣ ህብረት አንድነት ይኖረዋል። በአንድ ጊዜ ለሁለቱም ሊገዛ የሚችል ሰው የለም ካላስመሰለ በስተቀር። በአንድ ጊዜ ሁለቱንም ሊያመልክ የሚችል ሰው የለም በአንዱ እያስመሰለ በአንዱ የእውነት እየፈጸመ ካልሆነ በስተቀር። ሰው አንድ ልብ አንድ መንፈስ ነው ያለው። ስለዚህ ከሁለት በአንዱ አምልኮ ውስጥ መኖር አለበት። በዚህ አምልኮ ውስጥ አለመኖር ሰውን በብዙ መንገድ ለፈተና አሳልፎ ይሰጠዋል። እውነተኛና ፍጹም አምልኮን ከአንዱ ከእግዚአብሔር ጋር አለመያዝ፣ አንድነት አለማድረግ፣ ህብረት አለመፈጸም የሰው ልጆች ሕይወት ሁሉ እያረከሰ እንዲኖር ያደርጋል። ነቢይ እግዚአብሔር ኤልያስን ታስታውሱታላችሁ። ጣዖት አምልኮ በእስራኤል በእግዚአብሔር ሕዝብ ምድር አስፋፍተው ሕዝቡን ሁሉ አስተው እነ ኤልዛቤል ሰውን በማይሆን መንገድ ሲመሩት ከ400 የሚበልጡ ካህናት ነበሯቸው፣ የጣዖት ካህናት። በእስራኤል ሕዝብ በእግዚአብሔር ሕዝብ መሃል ጣዖት የሚያመልኩና የሚያስመልኩ ይሄን ያህል ካህናት ነበሩ። ኤልያስ ለእግዚአብሔር አምልኮ ቀንቶ፣ ኤልያስ ለእውነት ቀንቶ፣ ኤልያስ እየጠፋች ያለችዋ ነፍስ አስቀንቶት በመንፈሳዊ ቅናት ተነሳስቶ ስላንዱ ስለ እግዚአብሔር ብቻ ሰበከ፣ አስተማረ፣ ተከራከረ፣ ተናገረ። በዚህ ምክንያት አልሰሙትም። ሰማይ ዝናብን እንዳይሰጥ ምድር ፍሬ እንዳታፈራ ገዝቶ ኤልያስ ወደ በረሃ ሸሸ። ከ3 ዓመት ከመንፈቅ በኋላ እግዚአብሔር ለሕዝቡ እንዲያዝን ኤልያስን በራሱ ሕይወት አስተምሮት እንዲመለስ አደረገው። አንዳንዴ ሰው ትንሽ ከመንፈሳዊ ሕይወት ጋር ሆኖ እንደ እግዚአብሔር አይደለም አይደል ርኅራኄው ትንሽ ይበረታል፣ ይጨክናል ሰው። ኤልያስም ትንሽ ጨከነባቸው። ስለዚህ እግዚአብሔር ምን አደረገው? የምትመግበው ቁራና ትንሽ የውሃ ምንጭ ሰጥቶት ነበር። ምንጯ እንድትደርቅ ቁራዋም የምታመጣለትን ምግብ እንድታቆም አደረገው። ኤልያስ ተራበና ለተራበው ሕዝብ ማዘን ጀመረ። ክርስቶስ ይባላል። አንዳንድ የፈተና በሕይወታችን ውስጥ ሲመጣ ለምን ይመጣል ስንል ለሌላው እንድናዝን፣ እንድንራራ መፈተን በእኛ ውስጥ ይመጣል። ሌላው የተያዘበት መያዝ እንዲገባን እንዲረዳን በጥቂቱ እንፈተናለን፣ ለጥፋት ሳንሰጥ። ዳዊት እንደተናገረው በእሳትና በውሃ መካከል አሳለፍከን ነው አይደለም የሚለው? እውነት ነው። በዛ አይነት ሁኔታ እናልፍና ነገር ግን ወደ እረፍት ወደብ እንወጣለን። ያቺ መፈተን ሌላውን እንድናዝን ታደርገናለች። ታላቁ ነቢይ ኤልያስ በእውነትም መልካም ሰው ነው የነበረው። የእግዚአብሔር ሰው ነው። ቅዱስ ነው ኤልያስ። ልዩ ሰው ነው ኤልያስ። በትህርምት በጾም በጸሎት የሚኖር የቀና የጸና እውነተኛ አምልኮ ያለው እውነተኛ የእግዚአብሔር ሰው ነበር። የእግዚአብሔር ሰው ተብሎ የእግዚአብሔር ሰው ያልሆነ ሳይሆን የእግዚአብሔር ሰው በእውነት የሆነ ነበር ኤልያስ። ኤልያስ እንዲህ መንገዱን አቅንቶ በመሄድ እግዚአብሔር አስተማረውና ተመለሰ እና እግዚአብሔር ዝናብን እንዲያዘንብ ቃል ገብቶለታል። ወደ ሕዝቡ ይመለሳል። አንድ ነገር ያጋጥመዋል ኤልያስ። ብዙ ሕዝብ ተሰብስበው ያገኛቸዋል። ስለዚህ አንድ ነገር ይነጋገራል ከሕዝቡ ጋር። እስከ መቼ ድረስ አለ ኤልያስ፣ እስከ መቼ ድረስ በሁለት ልብ ታነክሳላችሁ? በደንብ እየሰማን ነው። እስከ መቼ ድረስ በሁለት ልብ ታነክሳላችሁ? በዓል የሚባለው ጣዖት አምላክ ከሆነ እሱን አምልኩ፣ ደግሞ እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ፣ የምታመልኩትን ለይታችሁ አምልኩ አለና ሁለቱንም እስራኤል ተብለው እግዚአብሔርን በእነ ኤልዛቤል ምክር ጣዖታትን ማምለካቸውን እንዲተዉ ሲነግራቸው የነበሩበትን ሕይወት ምን ብሎ ነው የገለጠው? ማነከሳል፣ ማነከሳል። ስለዚህ አንዱን ምረጡ አላቸው፣ ወይ እግዚአብሔርን ወይም ደግሞ ጣዖታትን በዓልን አምልኩ አላቸው። ምርጫውን ከፍ ባለ መንገድ ገለጠ። እኔም መስዋዕት ላቅርብ፣ የእናንተም የጣዖት ካህናት መስዋዕት ያቅርቡ፣ መስዋዕቱ የሚቀበልለት የእርሱ አምላክ እውነተኛ አምላክ ነው አለና ኤልያስ ነገሩን ቀለል አድርጎ አመጣላቸው። እውነትን ከሐሰት የምንለይበትን ነገር የሚያሳዩንን እግዚአብሔር ያብዛልን። ጣዖታትን ከእግዚአብሔር ጋር መለየት ላቃተው ሁሉ፣ በሁለት ልብ ላነከሰው ሁሉ እግዚአብሔር አንድ ልብ የሚሆንበትን መንገድ የሚያስተምሩ ኤልያሶችን እግዚአብሔር ያብዛልን። አሁን እያነከሰ ነው ያለው የእግዚአብሔር ሕዝብ። ኤልያስ ይህንን እያነከሰ ያለውን ግን ቆሜያለሁ፣ ረትቻለሁ፣ አጥብቄ እራመዳለሁ የሚለውን ሕዝብ እያነከሳችሁ ነው። እውነት ነው። በመንፈሳዊ ሕይወት ውስጥ ማነከስ መንፈሳዊ ሕይወታችንን አብዝቶ ይጎዳዋል። ኤልያስ መስዋዕት አቀረበ። የጣዖት ካህናቱም የተባሉት መስዋዕታቸውን አቀረቡ። እነኛ የጣዖት ካህናት መጀመሪያ መስዋዕት አቅርበው ሲጮሁ አሉ እስከ ሰርክ ድረስ። ለወትሮ ጣዖታቸው መስዋዕታቸውን ይቀበልላቸዋል። እሳት እየመጣ ይበለዋል፣ ወይም በተለያየ መንገድ መስዋዕታቸውን ይወስደዋል። አሁን ሊወስደው አልቻለም። ኤልያስ አለ። ከዚህ ታላቅ ነቢይ ጋር የእግዚአብሔር መንፈስ አለ። ያ የሚያታልል ርኩስ መንፈስ መቅረብ አልቻለም። ስለዚህ ኤልያስ በዚህ ሕይወቱ በትጋቱ ቀጠለ። እዛ በኋላ አምላካችሁ ወደ ወንዝ ወርዶ እንዳይሆን አብዝታችሁ ጮክ ብላችሁ ጥሩት፣ ወዲህ ሄዶ ወዲያ እንዳይሆን ሄዶ እያለ በደንብ በሉ። እነሱም ሰውነታቸውን እየጠቡ ስማን እያሉ ለአምላካቸው ደም እያፈሰሱ ከአካላቸው ላይ ለመኑት። ምንም ሊመጣ አልቻለም። የእነሱ ጊዜ ያለፈ፣ በጣዖት አምልኮ የሚያስነክሱትን ጊዜ እግዚአብሔር ያሳልፈው። በአንድ እግዚአብሔር የማመንን በሁለት እግራችን የማቆምን ዘመን ለሁላችንም ያምጣልን። ድል የለም በዛ ውስጥ እውነተኛ ሕይወት የለም። ሀብት ባለጠግነት የሚገኝ፣ መውደድ መወደድ የሚገኝ፣ መፈራት መከበር የሚገኝ መስሏቸው ነው ብዙ ሰዎች የሚታለሉት። ራስን ባሪያ በማድረግ በአቅም የሚገኘውን ሀብት ከመተው የዘለለ ጥቅም ግን በአጋንንት አሰራር ውስጥ በጣዖታት ውስጥ የለም፣ በፍጹም የለም። እግዚአብሔር የሰራን፣ እግዚአብሔር ምድርን የሰራልን፣ እግዚአብሔር አእምሮ የሰጠን፣ እግዚአብሔር ሕይወትን የሰጠን ነው።
የሚያስፈልገንን በሙሉ ሰጥቶናል እግዚአብሔር። የምድርን በረከት አላስበላ ያለን እይታችን ነው፣ እምነታችን ነው፣ ማነከሳችን ነው። በፍጹም አምልኮ እግዚአብሔርን ሳንከተል ብዙ ጣዖታትን በልቦናችን ውስጥ ስለተሸከምን። አሁን ኤልያስ ምን ብሎ ገለጠው? ማነከስ። ኢሳይያስም ተመሳሳይ፣ ኢያሱም ተመሳሳይ ነገር ነግሮናል። ኢያሱ ሕዝቡን ሁሉ 40 ዓመት መርቶ ምድረ ከነዓንን አውርሶ ከጨረሰ በኋላ እግዚአብሔር ሊወስደው ሲል ሕዝቡን ሁሉ ሰበሰበና መጽሐፈ ኢያሱ ምዕራፍ 24 ቁጥር 15 ላይ የምናገኘውን የሚያስገርም ቃል ተናገረ። ምን አለ ይለናል መሰላችሁ? የምታመልኩትን ዛሬ ምን አድርጉ? ምረጡ። ዛሬ ምረጡ። ያላችሁባቸውን ምድር ሰዎች በከነዓን የነበሩትን ሕዝቦች ሁሉ ያነሳና የእነርሱን የሐሰት አማልክት ጣዖታትን መከተል መልካም ሆኖ ከታያችሁ እነርሱን አምልኩ። ከግብፅ ምድር ያወጣችሁ፣ ትእዛዙን የሰጣችሁ፣ በሙሴ የተናገራችሁ፣ በበረሃ የመራችሁን እግዚአብሔርን ደግሞ ልታመልኩ ከሆነ እግዚአብሔርን አምልኩ። የምታመልኩትን ምን ዛሬ ምረጡ። የሚመረጠው ዛሬ ነው። የሚወሰነው ዛሬ ነው። ወይ ከእግዚአብሔር ጋር ህብረት ይኖረናል፣ ወይም ደግሞ ከጣዖታት ጋር ህብረት ይኖረናል። ከጣዖታት ጋር ህብረት አለን ማለት የአጋንንትን ጽዋ፣ የአጋንንትን ህብረት መርጠናል ማለት ነው። ከእግዚአብሔር ጋር ህብረት አለን ማለት ከእግዚአብሔር ጋር አንድነት አለን፣ የመንግስቱ ወራሾች ነን፣ እርሱ ከእኛ ጋር ነው፣ እኛም ደግሞ ከእርሱ ጋር ነን ማለት ነው። ስለዚህ በሁለቱ መካከል ያለ የኑሮ የክርስትና ኑሮ አይደለም። ሁለቱንም አብሮ ማስኬድ ይቻላል የሚባል ጥበብ የለም። ሁለቱን አብሮ ማስኬድ ይቻላል የሚል እውቀት የለም። ልብ ወለድ ነው ያለው። አሁን የዘመናችን ጣዖት አምልኮ የሰማይና የጥልቅ አምላክን የሚያወዳድሩ የሚያዋህዱ የተለያዩ ምልክቶችን እየተጠቀሙ ሁለቱን አብሮ ስለማስኬድ የሚሰብኩ ትላልቅ የዓለማችን ደራሲዎች፣ ጸሐፊያን፣ ፈላስፎች፣ አዋቂዎች፣ ታዋቂዎች፣ የኪነ ጥበብ ሰዎች አሉ። ሁለቱንም ግን ሰው እያመለከ መሄድ ይችላል አይችልም። ስለዚህ ቅዱስ ጳውሎስ በዚህ ቦታ ላይ የአምልኮ አንድነታችን ከማን ጋር ነው የሚለውን ፍጹም እንድንለይ፣ ስንለይም ደግሞ የመለየታችንን እውነተኛውን መገለጫ ኑሮ፣ ህብረት፣ አንድነት ያስተማረበት ነው። ከዚህ በፊት እንዳነሳ ነው ቆሮንቶስ ውስጥ በርካታ አብያተ ጣዖታት አሉ። በእነኛ አብያተ ጣዖታት ውስጥ መስዋዕት ለአጋንንት ይሰዋል። በርካታ አብያተ ጣዖታት የመኖራቸውን ያክል ብዙ ሰዎችን የሚያጠምዱባቸው ብዙ መንገድ ነበሯቸው። በመግቢያ ትምህርታችን እንዳየነው ለምሳሌ በአፍሮዲቱ በሚባለው በቆሮንቶስ በነበረው የጣዖት መቅደስ ውስጥ በሺህ የሚቆጠሩ የዝሙት መስዋዕት የሚያቀርቡና የሚያስቀርቡ ውብ ውብ የቆሮንቶስ እንስቶች ነበሩ። ስለዚህ ሰው በዝሙት ሲያዝ በጣዖት አምልኮቱ እየተያዘ በዛ ያለውን የአጋንንትን አሰራር እየተሳተፈ የእግዚአብሔር መንፈስ ሳይሆን የርኩሱ መንፈስ ማደሪያ ለመሆን ራሱን እየሰጠ ነበር የሚኖረው። ይህ ፈተና በተፈተኑ ክርስቲያኖች ሕይወት ውስጥ ይገባ ይገለጥ ነበር። ስለዚህ ቅዱስ ጳውሎስ በዚህ መልእክቱ ላይ ከዚህ ከጣዖታት ቤት ኑሮ ፈጽመው ሸሽተው ወጥተው ተለይተው ከክርስቶስ ጋር ህብረት አንድነት እንዲፈጥሩ ያስተማርበት ክፍል ነው። ይህ ምዕራፍ 10 ከቁጥር 14 እስከ ቁጥር 22 ያለውን ክፍል ስናነበው አንድ ጊዜ እናነበዋለን። መጽሐፍ ቅዱሶቻችሁን የያዛችሁ አፕሊኬሽኖቹን ያሏችሁ አውጡት። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 14 እስከ ቁጥር 22 ያንን እያነበብን እንቀጥላለን። ሕያው እግዚአብሔር ከሁላችን ጋር ይሁን። የቅዱስ ጳውሎስ አምላክ በቅዱስ ጳውሎስ ጸሎት ዓይነ ልቦናችንን ያብራልን፣ እዝነ ልቦናችንን ይክፈትልን። ስለዚህ ወዳጆቼ ሆይ ጣዖትን ከማምለክ ሽሹ። ምን አድርጉ? ሽሹ። ልባሞች እንደመሆናችሁ እላለሁ በምለው ነገር እናንተ ፍረዱ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ሥጋ ነን። አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ሥጋ ነን። ሁላችን ያን አንዱን እንጀራ እንካፈላለንና። በሥጋ የሆነውን እስራኤልን ተመልከቱ። መሥዋዕቱን የሚበሉ የመሠዊያው ማኅበርተኞች አይደሉምን? እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን ነው እላለሁን? ወይስ ጣዖት ምናምን እንዲሆን እላለሁን? አይደለም። ነገር ግን አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። ነገር ግን አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። በደንብ እያዳመጥነው ነው አይደለም? እግዚአብሔር በደንብ እንድንሰማ ልቦናችንን ይክፈትልን። ከአጋንንትም ጋር ማኅበርተኞች እንድትሆኑ አልወድም። የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። ወይስ ጌታን እናስቀናውን? እኛስ ከእርሱ ይልቅ እንበረታለንን? ይላል። ስለ ቅዱስ ቃሉ የእግዚአብሔር ቅዱስ ስም የተመሰገነ ይሁን። ጥዑመ ስም ስሙ እጅግ የሚጥም ኢየሱስ ክርስቶስ ጳውሎስን ለሐዋርያነት እንደጠራው እኛን ለዘላለማዊ ሕይወት በልቦናችን በሕሊናችን በአእምሯችን ይጥራን። ጥዑመ ስም ኢየሱስ ክርስቶስ የጳውሎስን ክህነትና ሐዋርያነት በመለኮቱ ጨውነት እንዳጣፈጠ የሁላችንንም መንፈሳዊ ሕይወት ያጣፍጥልን። ጥዑመ ስም ኢየሱስ ክርስቶስ የቅዱስ ጳውሎስ የስብከቱ ብርሃን እንደነበረ ለሁላችንም የሕይወታችን ብርሃን ይሁንልን። አሜን። ይህ ከቤተ ክርስቲያን ጸሎት የተወሰደ ቃል ነው። ሰዓታቱን ሲያስተምሩን አባታችን ቀሲስ ዮሴፍ በደንብ አድርገው ይነግሩናል። ከዚህ በፊትም ነግረውናል። ግን ስንደርስበት በደንብ ትማሩታላችሁ። ቤተ ክርስቲያን ይህንን ስታውጅ፣ ይህንን ስትጸልይ ታድራለች፣ ትኖራለች። እንግዲህ ቃሉን አንብበን ስንጨርስ ይህን ያልነው እግዚአብሔር ከሕይወታችን ጋር ቅዱስ ቃሉን እንዲያዋህድልን። ወደ ተነሳንበት እንመለስ። ቅዱስ ጳውሎስ በዚህ ክፍል ላይ ከላይ እንዳየነው የአምልኮ አንድነታችን ከእግዚአብሔር ጋር ብቻ መሆን እንዳለበት ለማስተማር ያነሳቸው ዋና ዋና ነጥቦችን ነው በዚህ ክፍል ያየነው። ሐዋርያው ከምዕራፍ 8 ያነሳውን ጉዳይ ወደ ዋናው መደምደሚያና ወሳኝ ወደሆነው ነጥብ ያመጣል። ከጣዖታት ሁሉ መለየት አለብን። ወደ ጣዖታት የሚሄዱ ሁሉ ከጣዖታት ጋር የሚጠብቁትና ከጣዖታት የሚያገኙት ነገር አለ። በጣዖታት መታመን ከእግዚአብሔር መራቅ ነው። የቆሮንቶስ ክርስቲያኖች በራሳቸው እንዲፈርዱ ይህንን ጉዳይ በንጽጽር ያቀርባል ቅዱስ ጳውሎስ፣ ያነጻጽራል። ስለዚህ በመጀመሪያው ክፍል ምዕራፍ 10 ቁጥር 10 እና ቁጥር 14 እና ቁጥር 15 ላይ ከጣዖታት መለየትን በግልጥ ያስቀመጠበት መጀመሪያው ላይ ቅዱስ ጳውሎስ ስለዚህ ወዳጆች ሆይ ጣዖትን ከማምለክ ምን አድርጉ ይለናል? ሽሹ። ጣዖትና የጣዖት ከሆነው ነገር ሁሉ ተለዩ ማለቱ ነው ይለናል አምብሮስ የተባለው ሊቅ ቅዱስ፣ በመጀመሪያው ጊዜ ከነበሩት ከቤተ ክርስቲያን መምህራን አንዱ። ከሁሉም ነገር ለጣዖትና ከጣዖት ጋር ካለው ነገር ሁሉ ተለዩ እያለን ነው። ጣዖታት የሚባሉት የእግዚአብሔርን ክብር፣ የእግዚአብሔርን አምልኮ፣ የእግዚአብሔርን ፍቃድ የሚቃወሙ፣ በርኩሳን መናፍስት አሰራር የሚሰሩ፣ እኛን ከእግዚአብሔር አንድነት አምልኮ ውጭ የሚያደርጉን ሁሉ ጣዖታት ተብሎ ይገለጣል። ከእነኚህ ሁሉ ቅዱስ ጳውሎስ ምን እያለ ነው? ሽሹ። የመጀመሪያው ክርስቲያኖች የመጀመሪያ ሕይወታቸው ከጣዖታት መሸሽ ነው። የጣዖታት ከሆነው መስዋዕት፣ የጣዖታት ከሆነው ኑሮ፣ የጣዖታት ከሆነው ግብር መለየት ነው። ምክንያቱም ጣዖታት የአጋንንት ናቸው። አጋንንት ጣዖታት ውስጥ ድንጋይ የማቆም የተለየ ፍላጎት አይደለም ያላቸው። አጋንንት በጣዖታት ውስጥ በሰው ሕይወት ሊሰሩት የሚፈልጉት ሰውን ከእግዚአብሔር መለየት ነው። እኛ ከእግዚአብሔር አምልኮ የሚለየን ነገር ሁሉ በጣዖታት ውስጥ ያለ ነገር ነው ይላል ሊቃውንቱ። ስለዚህ ቅዱስ ጳውሎስ ከጣዖታት ሽሹ ሲለን የጣዖታት ከሆነው ነገር ሁሉ ተለዩ እያለ ነው። ይህን ካለ በኋላ ሰው በአካሉ ከጣዖት ቤት ርቆ በእጁ የጣዖታትን መስዋዕት ሳያነሳ በአንደበቱ የጣዖታትን መስዋዕት ሳይበላ ከክርስቶስ ሥጋና ደም ጋር ኅብረት አለኝ እያለ ነገር ግን በጣዖት አምላኪ ኑሮ ሊኖር ይችላል አንዳንዴ። ስለዚህ ቅዱስ ጳውሎስ ከቦታው ከድርጊቱ ብቻም ሳይሆን ከሐሳቡም ጭምር እንዲለዩ የሕሊና ፍርድን ይጠይቃቸዋል። ቁጥር 15 ላይ ነው የሚለው። ምን ይለናል? ልባሞች እንደመሆናችሁ እላለሁ። ክርስትና ማስተዋልን የሚሰጥ መንፈስ ያለበት ሃይማኖት ነው። ስለዚህ ነው ክርስቲያን የተባለ የክርስቶስን ስም የያዘ ከዛ ማለፍ ሲል ክርስትናን በትክክል የሚኖር ሰው ከዓለም ሁሉ የተለየ ልባምነት ማስተዋል የሚታይበት። ክርስትና ልበሰፊነት ነው። ክርስትና የማስተዋል ኑሮ ነው። ክርስቲያኖች ከተባል ልባሞች ነው ልንሆን የሚገባል። ነገሮችን የምናስተውል፣ የአጋንንትን አሰራርና መንገድ ተረድተን በጣዖት ቤት እየሰራ ያለው መንፈስ ራሱን በማታለል ከሚያመጣብን ከማንኛውም ማሰሪያ ወጥመድ ሁሉ በማስተዋል የምንርቅ የምንሸሽ ልባሞች መሆን አለብን። ክርስቲያኖች ስንሆን ልባሞች እንደመሆናችሁ እላለሁ አለ። ክርስትና ልባምነት ነው። በሰፊ ልብ በሰፊ አእምሮ ነገሮችን መመዘን። ብዙዎቻችን ልብ ስለጎደለን ብዙም ያታልሉናል፣ ብዙም ያታልሉናል። በመጽሐፍ ቅዱስ ስም የሚያታልሉናል። የአጋንንትን አሰራር እየሰሩ ርኩሳን መናፍስትን እናወጣለን በማለት የሚያታልሉናል። በአጥማቂነት ስም የሚያታልሉናል። በክርስቶስ ኢየሱስ ስም የሚያታልሉናል። አባ፣ ሐዋርያ፣ መምህር በመባል የሚያታልሉናል። የሀገራችን ሰው ለአባባማ አባ ጨጓሬም አባ ነው ይላል። እውነተኛ አባባል ነው። ሐዋርያነት ሂያጅነት ከሆነ የጨለማ አገልጋዮች የጽድቅን አገልጋዮች የብርሃንን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ምን አዲስ ነገር አለው? ሰይጣን እንኳን የብርሃን መልአክ ለመምሰል ራሱን ይለውጣል ተብሏል። ልባሞች ስንሆን አሰራሩን የመንፈሱን አካሄድ ወደ ማስተዋል እንመጣለን። ሰዎች ሁሌ ከሰው ጋር እንዲጣበቁ በክርስትና ውስጥ አይጠሩም።
የመጨረሻው ህብረታቸው ከክርስቶስ ሥጋ ከክርስቶስ ደም ከጌታ ከመድኃኒት ከአምላክ ከፈጣሪ ከኢየሱስ ክርስቶስ ጋር ፍጹም ህብረት ውስጥ እንዲኖሩ ማገልገል፣ ማስተማር፣ መምከር፣ መምራት፣ ማሳየት፣ የተሰጠንን ጸጋ በአግባቡ እንዲጠቀምበት ማስተላለፍ ነው ስራችን። ማንም ራሱ ላይ ያመጣ የሚለጥፈን ከሆነ ልክ አይደለም። እኛም ልባሞች መሆን አለብን። የምንጠቀመውን ከተጠቀምን በኋላ ከሰውየው ጋር ሳይሆን እርሱም እኛም ልንተባበርበት ከተጠራን ከክርስቶስ ጋር ነው ህብረት መፍጠር ያለብን። ብዙ ሰው ልብ ስለጎደለው እየተቸገረ ነው። እርግጥ በጣም የሚያሳዝኑ መከራዎች አሉ። ሰዎችን መሄጃ የሚያሳጡ፣ አማራጭን ድፍን አድርገው የሚያሳዩ፣ በብዙ ፈተና ውስጥ ሰዎችን ውሳኔያቸውንና ማስተዋላቸውን የሚያሳጧቸው መከራዎች አሉ። በእንዲህ ያሉትን ሁሉ የእግዚአብሔር ልጅ ኢየሱስ ክርስቶስ የቤተ ክርስቲያን ራስ መድኃኔዓለም ይገላግልልን። አሁን ቅዱስ ጳውሎስ ልባሞች እንደመሆናችሁ እላለሁ ብሎ የሕሊናን ፍርድ የጣዖትን ፍቅርና ሐሳብ ሁሉ ከሕሊናቸው እንዲያወጡ ሌላን ሳይሆን ሕሊናቸውን አነሳስቶ ያስፈርዳል። ክርስትና ውስጥ ንጹሕ ሕሊና የማግኘት ጸጋ አለ። በክርስቶስ ክርስቲያን በወልድ ውሉድ ስንሰኝ፣ ስንጠመቅ፣ የጌታን ሥጋና ደም ስንቀበል በጌታ ደም የምናገኘው አንዱ ትልቁ ነገር የማይዘነብል ሕሊና ነው። ንጹሕ ሕሊና ነው። ከሞተ ስራ የተነሳ ሕሊና ነው የምንቀበለው። የኮርማዎች፣ የጊደሮች፣ የላሞች፣ የዋኖሶች ደም የሥጋን ኃጢአት ለማንጻት የሚጠቅም ከሆነ የእግዚአብሔር ልጅ የኢየሱስ ክርስቶስ ደም ሕሊናችሁን ከሞተ ስራ ምን ያህል ያነጻው ይሆን ይለናል ዕብራውያን 9:14። እውነት ነው። ክርስቲያኖች በመሆናችን እንደተሞረደ ቢላ ያለ ሰይፍነት ያለው ክፉን ቆርጦ የሚጥል ይህ አይገባም የሚል ሕሊና በክርስቶስ በማመናችን እናገኛለን። ቅዱስ ጳውሎስ ይህን ሕሊና ነው የሚያነቃቃው። ይህን የሕሊና ፍርድ ነው ፈርደው የጣዖታትን ፍቅር በጣዖታት የሚሰሩትን የአጋንንትን አሰራር በሙሉ ቆርጠን እንድንጥል የሚነግረን። እግዚአብሔር በቸርነቱ ያግዘን። ለሁላችንም ይህንን የማይዘነብል ሕሊና በደሙ አንጽቶ በሥጋው አክብሮ ይስጠን። አሁን እንዲህ ይላል፣ በምለው ነገር እናንተ ምን አድርጉ ይላል? ፍረዱ ይላል። ፍረዱ እናንተ ከአጋንንት ከጣዖታት ስለመሸሽ ከክርስቶስ ጋር ህብረት ብቻ ስለማድረግ አንደበታችሁ ብቻ እየተናገረ ከጣዖታት ቤት ብቻ ተለይታችሁ ክርስቲያኖች ብቻ ተብላችሁ ማተብ ብቻ አስራችሁ መኖር ሳይሆን ከአጋንንት ከጣዖታት ኑሮ ሁሉ ለመሸሽ ሕሊናችሁም ሐሳባችሁም የራሳችሁን ፍቃድ ይፍረድ። ለራሳችን ሲፈርድልን ሕሊናችን ቅዱስ ጳውሎስ ቆላስይስ መልእክቱ ላይ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። የእግዚአብሔር ቃል በሙላት ሲኖርብን ያ ሕሊናችንን እየሳለ እውነተኛውን ፍርድ እንድንፈርድ ከአጋንንት ሽንገላ እያወጣን እየጠበቀን እያነጻን እኛም በእውነተኛና በጤነኛ ከጣዖት አምልኮና ፍቅር በተለየ ኑሮ መኖር እንጀምራለን። ቅዱስ ጳውሎስ ይህንን ፍርድ ነው ለቆሮንቶስ ክርስቲያኖች የጋበዛቸው። እግዚአብሔር እንዲህ እንድንኖር በቸርነቱ ያግዘን፣ በምሕረቱ ይርዳን። ቅዱሳን አባቶቻችን ይህን ሲሰሩ ነው በዘመናቸው የኖሩት። ሰዎችን ሁሉ ወደዚህ የእውነት ሕይወት እንዲመጡ ሲያግዙ ነው የኖሩት፣ ሲገላግሉ ነው የኖሩት፣ መንገድ ሲያሳዩ ነው የኖሩት። እግዚአብሔር ይህንን መንገድ ለሁላችንም ይስጠን። ይህን ካለን በኋላ ቁጥር 16 ላይ ቅዱስ ጳውሎስ የሚያነሳልን ምንድን ነው? የበረከትን ጽዋ ያነሳልናል። እንዲህ በማለት የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ሥጋ ነን፣ ሁላችን ያን አንዱን እንጀራ እንካፈላለንና ይላል። ቅዱስ ጳውሎስ የተለያዩ እንጀራዎችን ለይቶ በቆሮንቶስ መልእክት ውስጥ አስተምሮናል። እዛው ምዕራፍ 11 ላይ ስትመለከቱ ከቁጥር 17 ጀምራችሁ ሁለት አይነት እንጀራዎችን አንስቷል። አንደኛው የፍቅር ማዕድ የሚባለው እንጀራ ነው። ይሄ የፍቅር ማዕድ የሚባለው አጋፔ የሚባለው ነው። በግሪክ አጋፔ ማለት ነው። የመንፈሳዊ ፍቅር ማሳያ ማዕድ ነበር። ያ ማዕድ ክርስቲያኖች ሁሉ ተሰብስበው አንድ ህብስት ቆርሰው፣ አንድ ጽዋ ጠጥተው፣ በአንድ ላይ በልተው፣ በአንድ ላይ ጠጥተው አንድ አይነት ኑሮ የሚኖሩበት ኑሮ ነበራቸው። በዛ የሚካፈሉት እንጀራ፣ መብል፣ መጠጥ አጋፔ ወይም የአንድነት የፍቅር መብል ማዕድ ይባላል። ይህ ዛሬ በጽዋችን የምናደርገው ማለት ነው። ጽዋ እንጠጣለን አይደለም? በህብረት ላይ ሆነ አንድ ህብስት እንበላለን፣ አንድ ጽዋ እንጠጣለን። እንደ ወንድም እንደ እህት አንድ ሆነን በመተሳሰብ እንኖራለን። ያ የፍቅር ማዕድ ነው። የፍቅር ማዕድ ከጌታ እራት ይለያል። የጌታ እራት ደግሞ ከዚህ እጅግ ከፍ ያለ የተለየ ነው። የጌታ ቅዱስ ሥጋው ክቡር ደሙ ነው የጌታ ማዕድ። በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ስናነብ ጌታ በምሴተ ሐሙስ ህብስቱን አንስቶ ባርኮ ቆርሶ ምን አደረጋቸው ይለናል? ሰጣቸው። ህብስቱን አነሳ፣ ባረከው፣ ፈተተው ወይም ቆረሰው። ከተባረከ ከተፈተተ በኋላ እንካችሁ ብሉ፣ ይህ ሥጋዬ ነው፣ ነገ በመስቀል የሚሰቀል ሥጋዬ፣ ሐሙስ ማታ ዓርብ የሚሰቀል ሥጋዬ። ጽዋውንም አነሳ፣ ባረከ፣ እንካችሁ ሁላችሁ ከዚህ ጠጡ፣ ይህ ምኔ ነው አላቸው ይለናል። ደሜ፣ የክርስቶስ ደም። ምሳሌያዊ አይደለም፣ መታሰቢያ ብቻ አይደለም። ህብስቱን ሥጋ ያለው ጽዋውን ወይም ወይኑን ደግሞ ደሜ ብሎ ጠራው። አማናዊ የክርስቶስ ሥጋ፣ አማናዊ የክርስቶስ ደም። ምን ለማድረግ፣ ምን ለመሆን፣ ምን ለመቀበል የሚሰጥ ስለ ብዙዎች የኃጢአት ስርየት የሚፈሳል፣ ስለ ሁላችንም ኃጢአት የፈሰሰ ነው። ቅዱስ ጳውሎስ ይህንን በደንብ በዕብራውያን መልእክቱ ላይ ያብራራዋል። ቅዱስ የጌታችን ኢየሱስ ክርስቶስ ስለ አዲስ ኪዳን የሚሆን ደሜ፣ ስለ አዲስ ኪዳን የሚሆን ሥጋዬ ነበር። ስለምን? ስለ አዲስ ኪዳን። ልብ ብለን እንያዘው። አዲስ ምንድን ነው? ኪዳን ነው። የአዲሱ ኪዳን አባላት በዚህ በክርስቶስ ሥጋና ደም የሚኖሩ ናቸው። ቅዱስ ጳውሎስ የሚሻል ኪዳን ብሎ ይገልጠዋል። የበፊት የብሉይ ኪዳን ኪዳን ነበረ። ለጊዜው የኃጢአት ስርየት ሲያሰጥ የኖረ በአስርቱ ትእዛዛት የተሰጠ ኪዳን ነበር። ይሄ አዲሱ ኪዳን ግን የሚሻል ነው። ኃጢአትን የሚያስተሰርይ፣ ነፍስንና ሥጋን የሚያድን፣ የዘላለምን ሕይወት የሚያስገኝ ነው። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። እኔ ስለ ዓለም የምሰጠው መብል መጠጥ ሥጋዬ ነው፣ ደሜ ነው። ከእርሱ የሚበላ ከእርሱ የሚጠጣ ለዘላለም አይራብም፣ አይጠማም። ሥጋዬ እውነተኛ መብል፣ ደሜ እውነተኛ መጠጥ ነው አለ ኢየሱስ ክርስቶስ። ይሄ ብቻ አይደለም ክርስቶስ ያለን፣ ሥጋዬን የበላ ደሜን የጠጣ እርሱ ከኔ ጋር ይኖራል፣ እኔም ከእርሱ ጋር እኖራለሁ። አንድነት አለን ከክርስቶስ ጋር። ከክርስቶስ ጋር ፍጹም የሆነ ህብረት አለን። እንዋሃዳለን ቅዱስ ጳውሎስ ይህንን ቃል ሲጽፍ ኮይኖኒያ የሚለውን የግሪክ ቃል ተጠቅሟል። ኮይኖኒያ በግሪክ ነው አይደለም አዲስ ኪዳን የተጻፈው። ብሉይ ኪዳን በዕብራይስጥ፣ አዲስ ኪዳን ደግሞ በግሪክ ቋንቋ ነው ሲጻፍ የተጻፈው። የመጽሐፍ ቅዱስ እናት ቋንቋ የምንላቸው ሁለቱ ነው። አዲስ ኪዳን በተጻፈበት በግሪክ ቋንቋ ይህንኑ ቃል ሲገልጠው ቅዱስ ጳውሎስ ኮይኖኒያ የሚል ቃል ነው የተጠቀመው። ህብረት የሚለው ኮይኖኒያ በእንግሊዝኛ fellowship ብሎ የሚተረጉሙታል። Fellowship getting together ላይ መሰባሰብ፣ ጓደኝነት፣ አንድነት መፍጠር ነው። ይሄ ስብስብ ነው። ፍጹም ወዳጅነትን ነው የሚያመለክተው። የዚህ ቃል ትክክለኛው ፍቺ በእንግሊዝኛ ከተፈለገለት communion፣ ከእግዚአብሔር ጋር በአካል በመንፈስ መተሳሰር ማለት ነው። መተሳሰር። ይህን ያነሳሁበት ምክንያት አለ። ቋንቋ እንድንማር አይደለም። ከኛ በላይ ቋንቋ እንደምታውቁ እናውቃለን። ቃላት ልንሰነጥቅ አይደለም። የጌታን ሥጋና ደም በመታሰቢያነት ብቻ የሚያምኑና የሚያስተምሩ ሰዎች ስህተታቸው የሚጀምረው የመጽሐፍ ቅዱስን ቃል ከሚተረጉሙበት ቃል ይነሳል። ህብረት ስንል ግን የአካል የመንፈስ መተሳሰር አንድነት ማለታችን። ይህ ቅድም በጠቀስነው የምዕራባውያን ተጽዕኖ ፈጣሪ ቋንቋ በእንግሊዝኛ communion የሚለው ይተካዋል። የኢትዮጵያ ቤተ ክርስቲያን፣ ኦርቶዶክሳውያን ቤተ ክርስቲያናት ሁሉ ይህንን አንድነት እንድንፈጽም የአካል የመንፈስ ትስስር አንድነት እንዲኖረን ያስተምራሉ። ምክንያቱስ የወንጌሉ ቃል እንደዛ ስለሚል ስጋዬን የበላ ደሜን የጠጣ ቅድም እንዳልነው እኔ ከእርሱ ጋር እኖራለሁ እርሱም ደግሞ ከኔ ጋር ይኖራል። አንድነት የምንፈጥርበት ነው። የአካል የመንፈስ አንድነት፣ ተዋህዶ ህብረት፣ እውነተኛ የአምልኮ ህብረት ይኖራል። ይህንን በመንፈስ እንዲገባን ሆነን በንስሐ በቀኖና ስንቀበለው ከጌታ ጋር እውነተኛው አንድነት ይኖረናል። ያንን ህብረት ነው ቅዱስ ጳውሎስ ከክርስቶስ ጋር ህብረት አለው ብሎ ያስቀምጣል። እስከ ዕለተ ሞቱ የክርስቶስን ሞትና ትንሣኤ እንናገራለን። የዘላለም ሕይወት ይኖረናል። ሊቃውንቱ በተለያየ መንገድ ተርጉመውታል። ህብስት ሆኖ የጌታ ስጋ ሆኖ የምንመገበው ከብዙ ስንዴዎች ተፈጭቶ እነኛ ቅንጣት ስንዴዎች በሙሉ ተፈጭተው ስንት ይሆናሉ? አንድ ህብስት። እኛም በክርስትና ውስጥ ያንን ህብስት ስንወስድ ልክ እንደነዛ ቅንጣት ስንዴዎች ነን ይለናል ዮሐንስ አፈወርቅ። ያንን እንበላለን፣ ያንን እንጠጣለን። ጌታ እርሱ በእኔ ይኖራል እኔም በእርሱ እኖራለሁ እንዳለው የጌታን ስጋ በእኛ ውስጥ እናኖረዋለን። ነፍሳችን፣ ስጋችን የጌታ ደም የጌታ ስጋ ማደሪያው ነው። እኛም ደግሞ ከእርሱ ጋር እንቀላቀላለን። ያ ነው ፍጹም አንድነት፣ ፍጹሙን ህብረት የሚሰጠን የጌታ ስጋ የጌታ ደም ነው። ስለዚህ ነው ቤተ ክርስቲያን በተለየ ጥንቃቄ በልዩ ዝግጅት ከፍ ባለው ስልጣን በስልጣነ ክህነት በተሰናዳ የመቅደስ ስርዓት የዜማ አምልኮ ቅድመ ሁኔታዎችን በደንብ አድርጎ በሚጠነቀቅ ኑሮ በንስሐ በአክብሮ ወደዚህ ህብረት እንድንገባ የምንጠራው። ሰው እዚህ ህብረት ውስጥ ከሌለ ቅድም እንዳልነው ሌላኛው ህብረት ውስጥ ነው የሚገኘው። ወደዚህ ህብረት መምጣት ሰው ሁሉ ያስፈልገዋል። ቆራቢ ለመሆን የሚያስፈልገው ጻድቅ መሆን ሳይሆን ተነሳሂ መሆን ነው የሚያስፈልገው። እስኪ ድገሙልኝ። ምንድን ነው የሚያስፈልገው? ምንድን ነው ተነሳሂ?
ንስሐ የሚገባ ማለት ነው። ሁሌ ለንስሐ ልቡን ያዘጋጀ ማለት ነው። የጸደቀ አይደለም፣ የበቃ የነቃ አይደለም። ኃጢአቱን አምኖ ኃጢአቱን ተናዞ ቀኖናውን ተቀብሎ ራሱን እንዲያዘጋጅ ሰው ይጠራል። አሁን ታዲያ ሰው ለምንድን ነው ህብረት የማይኖረው? ለምን ይህንን ህብረት አንቀበለውም፣ አናገኘውም፣ አንኖርበትም? ልክ የአጋንንቱ አሰራር፣ በዛ በአጋንንት አሰራር ያለው የመናፍስት አሰራር የጣዖት ቤቱ መንፈስ በኃጢአት ፍቅር ስለያዘ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ይህንን የኃጢአት ፍቅር ከልቦናችን ነቅሎ ይጣልልን። ሰው በዚህ ሲያዝ ይህንን የክርስቶስን ህብረት ያጣዋል። ይህንን የክርስቶስን ፍቅር ያጣዋል። ይህንን ከክርስቶስ ጋር ፍጹም የአካል የመንፈስ ትስስር አንድነት ፈጥሮ መኖርን ያጣዋል። ጌታ የተናገረን እንድንፈጽም እግዚአብሔር ይርዳን። በዮሐንስ ወንጌል ምዕራፍ 6 ከቁጥር 35 ከቁጥር 56 ስታነቡ ጌታችን መድኃኒታችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 6 ከቁጥር 35 እስከ 51 ስታነቡ ጌታ መድኃኒት ኢየሱስ ክርስቶስ ሥጋዬ እውነተኛ መብል፣ ደሜ እውነተኛ መጠጥ፣ ሥጋዬን የሚበላ የዘላለም ሕይወት አለው፣ ሥጋዬን የበላ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ እርሱም ደግሞ ከእኔ ጋር ይኖራል። ያንን ህብረት መፈጸም ነው። አሁን ቅዱስ ጳውሎስ ከጣዖታት ሽሹ ካለን በኋላ ያንን ትታችሁ ወጥታችሁ አውላላ ሜዳ ላይ ቅሩ አይደለም ያለን። ወዴት ሂዱ አለ? ከክርስቶስ ጋር ህብረት ፈጽሙ፣ አንድነት ይኑራችሁ፣ ተዋሃዱ። በምን? ስጋውን በመብላት ደሙን በመጠጣት። ይህንን ሲያነሳ የበረከት ጽዋ ይለዋል። ጌታ ባርኮ አይደለም የሰጠን፣ ቤተ ክርስቲያን ባላት ስልጣነ ክህነት እየባረከች እስከ ዘላለም ታስቀጥልናለች። ጌታ ባርኮ ቆርሶ እንደሰጠን ካህናቱ ጽዋውን ባርከው ቆርሰው ይሰጡናል። ያ ስንበላ ስንጠጣ ከክርስቶስ መለኮት ጋር ህብረት እየፈጸምን እግዚአብሔር ይህን እንድናደርግ በቸርነቱ ይርዳል። ህብረቱን ብቻ ግን አይደለም የምናገኘው። ወርዶ ቁጥር 17 ላይ ያለውን ቃል ተናግረን ትምህርት እንዘጋለን። ምንድነው ቁጥር 17 ላይ የሚለን? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያን አንዱን እንጀራ እንካፈላለንና ይላል። ከክርስቶስ ጋር ብቻም ሳይሆን ህብረት የሚኖረን ክርስቲያኖች እርስ በርስ ህብረታቸውን የሚያመጣው ምንድነው? የጌታ ስጋ የጌታ ደም። ሁላችንም አንድ አካል እንሆን። የሙሽሮችን ኑሮ አንድ የሚያደርገው ይህ ታላቅ ምስጢር ነው። የክርስቲያኖችን ኑሮ አንድ የሚያደርገው ይህ ታላቅ ምስጢር ነው። እኛን ከቅዱሳን ጋር ባላገሮች የሚያደርገን ይህ ምስጢር ነው። እኛን በሰማይ ካሉ ከቅዱሳን ጋር አንድ የሚያደርገን የክርስቶስ ሥጋ የክርስቶስ ደም ነው። እውነተኛ መብል፣ እውነተኛ መጠጥ፣ ሥጋዬን የሚበላ ደሜን የሚጠጣ ያለው ክርስቶስ ለዚህ ነው። ይህንን ህብረት እንድናደርግ የተጠራ ነው። ብዙዎቻችን እየቆረብን ጭምር የዚህ ህይወት የለንም። ከጌታ ጋር ፍጹም ህብረት አንድነት ለምን እናጣለን? አንዱ ሊቅ ይህን ሲተረጉም ምን ይላል መሰላችሁ? እንዲገባቸው ሆነው የሚቆርቡ ይላል። በእውነተኛ ንስሐ፣ በይቅር ባይ ልብ፣ በፍቅር ሆነው ወደ ማዕዱ የሚቀርቡ ሰዎች ገብቷቸው የጌታ ደም ምንድን ነው? ከኃጢአት የምንነጻበት፣ ህብረት የምናደርግበት ከእግዚአብሔርም ከሰው ጋር ብለው ይሄ ገብቷቸው፣ መለኮት የተዋሃደው የሚለው ገብቷቸው፣ ነፍስ የተለየው የሚለው ገብቷቸው፣ በስጋው በኩል ወደ ዘላለም ወደ ቅድስተ ቅዱሳን የመግባት ክብር አለ የሚለው ገብቷቸው፣ ከዚህም በተጨማሪ ተገብቷቸው ንስሐ ገብተው ተገብቷቸው በትህትና ራሳቸውን ኃጢአተኛ ነኝ ብለው ዝቅ አድርገው እየለመኑ የሚቀርቡ። የቅዳሴው ጸሎት ወደ ሶስት ዋና ዋና ክፍሎች አሉት። ምስጋና አለበት፣ ትምህርት አለበት፣ ልመና አለበት። ልመናው ሰፊ ነው፣ እግዚኦታው ሰፊ ነው አይደለም? ቅዳሴ ላይ ለምንድን ነው ይህን ህብረት እንድንፈጽም ነው እየተናገረ።
ቅዱስ ጳውሎስ ይህንን ህብረት ነው ህብረት ያለው። እግዚአብሔር እውነተኛውን ህብረት ከእርሱ ጋር እንድንፈጽም፣ እርስ በርሳችንም ይህን እውነተኛውን ህብረት እንድናገኝ፣ ለክቡር ደሙ ለቅዱስ ሥጋው እንድንበቃ በቸርነቱ ያግዘን። ሌላው ትላንትና ሰዓተ ክረምት ይባላል። ክረምት ምን አደረገ? ትላንት ወጣ፣ አለቀ ክረምት። ዛሬ ምን ገባ? ወርሃ ጽጌ ወይም ደግሞ በጋው ጀምሯል። አሁን አየሩም ትላንትናና ዛሬ አንድ አይደለም፣ አይታችሁታል። ያው እንትን ነው፣ የሜትሮሎጂ ቴክኖሎጂ ሳይኖራቸው እነ ቅዱስ ያሬድ በጣም ሰርተውታል። በጣም ነው የሚገርማችሁ። አሁን እንኳን አየሮች እንዲህ በተቀያየሩበት፣ ኦዞን ተሸንቁሯል እንዲህ ሆኗል እንኳን በሚባልበት ዘመን ሂደቶቹ በጣም በሚያስገርም ሁኔታ ጠብቀው ነው የሚሄዱት። እና ክረምት አልፎ በጋው የሚጀምረው መቼ ነው? አሁን ዛሬ የዛሬው ቀን ነው። እግዚአብሔር ደግሞ ሌላ ወቅት ጨመረልን ማለት ነው። ይሄ ወቅት ያው ስለ ምድር ፍሬ፣ ፍሬን ስለመሰብሰብ የምናስብበት ወቅት ነው። 40ዎቹ ቀናቶች ደግሞ በተለየ ሁኔታ ምን ይባላሉ? ወርሃ ጽጌ፣ የአበባ ወቅት ማለት ነው። ወርሃ ጽጌ ላይ አብሮ የሚታሰብ አንድ ታላቅ ወቅት አለን። ያም ወቅት ምንድን ነው? ስደት። የጌታችን ኢየሱስ ክርስቶስ የእናቱ የቅድስት ድንግል ማርያም ስደት። ዓለምን ሁሉ የፈጠረው ከሀገር ሀገር ተሰደደ። ዓለምን ሁሉ የያዘው፣ ሁሉንም የጨበጠው፣ ሁሉንም የሰጠው ሀገር አለን ያሉን ሄሮድስ፣ ሀገር ይዘናል ያሉን ሄሮድስ ሊገሉት ፈልገው ምን አደረገ ነው? ሸሸ። ከገነት መሸሻችንን መሰደዳችንን ሊክስ ነው ክርስቶስ የተሰደደው። ዛሬ እኛ ከገነት የተሰደድን ሳይሆን ወደ ገነት የምንገባ ሆነን ጉዟችንን እንዲቀይር ነው ክርስቶስ የተሰደደው። የስደቱን ወቅት ይሄን ነው የምናስበው። የስደቱ ወቅት ላይ የጌታችን ኢየሱስ ክርስቶስ እናት፣ እናታችን እመቤታችን ቅድስት ድንግል ማርያምን እናስባታለን። የ17 ዓመት ብላቴና ሕፃን ልጇን ተሸክማ ተሰዳለች። ከዚህ በፊት አንስተነዋል። የ17 ዓመት ልጆቻችሁን ራቅ ያለ ሱቅ ትልኳቸዋላችሁ፣ ራቅ ያለ ቦታ ትልኳቸዋላችሁ። የዓለሙን መድህን ባደራነት ተረክባ በ15 ዓመቷ ነው የተበሰረችው። በ17 ዓመቷ ተሰደደች። በግብፅ በረሃ ነው የተሰደደችው። ውሃ በሌለበት ነው የተሰደደችው። ጠንካሮቹ የሮም ወታደሮችን የሄሮድስ ጭፍሮቹን እየሸሸች ነው የተሰደደችው። የዓለሙን ሁሉ መድን ጠብቃ ለዓለም ልታስረክብ። ስለዚህ እናታችን ቅድስት ድንግል ማርያምን በዚህ ወቅት እጅግ እናከብራታለን። በዚህ በጌታ የማዳን የካሳ ስራ ውስጥ ተሸክማው ያለችው ማናት? እርሷ ናት። እነ ሄሮድስ ሲያሳድዱ፣ የካህናት አለቆች ለሄሮድስ ማሳደድ ቦታ ጠቋሚዎች ሲሆኑ፣ የሐዘን እንባን እያነባች ልጇን ይዛ የተንከራተተችው እሷ ናት። እኔ አንዳንዴ ይገርመኛል። ሰዎች ጥቂት ጥረቶቻቸውን ጥቂት ውለታዎቻቸውን ሲረሱባቸው እንደ እንዝርት ሲሾሩ፣ አንዳንድ ጊዜ እንደ ጥይት ሲተኮሱ እናያቸዋለን። የጌታ እናት የእመቤታችን የቅድስት ድንግል ማርያምን ውለታ ቤተ ክርስቲያን አትረሳም። ውለታውን ማስታወስ ጌታን መርሳት የሚመስላቸው ሰዎች የቆሙ፣ በመንፈሳዊ ሕይወት ማደግ ያልቻሉ የቆሙ ብቻ አይደሉም። የሚገርማችሁ ነገር ማስተዋል ያልቻሉ በትዕቢት የታወሩ ሰዎች ናቸው። የጌታ እናት የልጇ የዓለም ሁሉ መድህን የኢየሱስ ክርስቶስ ካሳ በረከት ለሁላችንም ይሁን። ይህንን ወቅት በአግባብ እንድንፈጽመው ይርዳል። ከዚህ በፊት እንደምንማረው ወርሃ ጽጌ ነው የምንለው። ወርሃ ጽጌ ጌታዬ እናቱ ተሰደው እኔ ልጾም ብለው በፍቃዳቸው የሚጾሙ ሰዎች አሉ። በምንድን ነው? በፍቃዳቸው የሚጾሙ ሰዎች አሉ። ይሄ ሕግ አይደለም፣ አዋጅ አይደለም፣ የሰዎች ፍቃድ ብቻ ነው። ይሄ ነው የምናስበው። ሌላ በዚህ በስደት ወቅት ማህሌት በደንብ ይታደራል። ካህናቱ 3 ሰዓት 2 ሰዓት ይደውላሉ። አንዳንዴም ሲያረፍድ 4 ሰዓት ነው የሚደወለው። ከዛ ብዙ አይረፍድም። ከዛ ጀምሮ ሙሉ ሌሊቱን ይቆማል። የጌታን የኢየሱስን የእናቱን የቅድስት ድንግል ማርያምን ስደት እያነሱ የሚያስለቅስ ልብን የሚያራራ የክርስቶስን ውለታ የእናቱን ሱታፌ የሚያነሳውን በሙሉ መዝሙር ሲዘምሩ እግዚአብሔርን ሲያመሰግኑ ያድራሉ። ምዕመናን ወደ ቤተ ክርስቲያን የሚበላውን የሚጠጣውን የጣፈጠውን የላመውን የጣመውን ጥሩ ጥሩ ምግብ እያሰሩ ይዘው ይመጣሉ። ቆሞ ደቆ ላደረው ለኔታ ለነመሪጌታ ለካህናቱ ጉሮሮ የሚበላ የሚጠጣ በማቅረብ ከታደረው ስርዓተ ማህሌት በረከት ይወስዳሉ። በረከት ይወስዳሉ። ይህን በረከት ለመቀበል ሁላችንም በያለንበት ከንስሐ አባቶቻችን ጋር እየተመካከርን ትውፊታችን ነው እናስቀጥለው። መልካም ትውፊት ነው። ሰው ቢራ ቤት ሲከፍት የጠራውን ሰው ከፍ ያለ ድግስ አድርጎ ደግሞ ይጠራል አይደል? እውነት ነው፣ ተሳስቻለሁ። ይሄ ከዛ በላይ ነው። ስለዚህ ይህን እናድርገው፣ በምንም ግራ ሳንጋባ ቸል ሳንል እንፈጽመው። እግዚአብሔር ከወቅቱ በረከት ያሳትፈን። የቅዱሳን ረድኤታቸው፣ በረከታቸው፣ ጸሎታቸው ድል የማትነሳ ጥርጥር የሌለባት ሃይማኖታቸው የጌታችን የኢየሱስ ክርስቶስ ጸጋ፣ በረከት፣ ኃይል፣ ካሳው፣ ማዳኑ፣ ቤዛነት ሁሉ ከሁላችን ጋር ይሁን። አሜን። በጸሎት እንነሳ።